ዝሙት ሌላው እንደ ቀልድ የሚታይ ነገር። እንጋባ ብለው ከጠየቁ በዚህ ዘመን ነውር ነው። Girlfriend መሆን ይቻላል። ሙስሊም ሆኖ ልብ በል፣ በሩ ድረስ አምጥቶ ልጁን ሸኝቶ ይሰጠዋል። Hi ሰላም ነህ? አባት የልጁን አባላጊ "My father, please meet my fiancé, meet my boyfriend, how are you" ምናምን ይለዋል። የኒካህ አይደለም፣ ልብ በል። የኒካህ እኮ አይደለም። ከዛ ለጓደኞቹ ምን ይላል? አባት ማለት ነው። የልጄ እኮ እጮኛ ነው፣ የልጄ boyfriend ነው ይላል። لا حول ولا قوة إلا بالله። ይሄ ነው እኛ የተፈጠርንለት ዓላማ። ከዛ እንደ ቀልድ ሲጠይቁ እነሱም በውስጥ ይጠይቃሉ። አላወቅኩም ነበረ፣ ዝሙት ሰርተን ነበር፣ አሁን ኒካህ ማድረግ ፈለግን፣ እንዴት ነው የምናድሰው? ቻዝ እንዲህ የሚባልም ጥያቄ መጥቷል። ሰርተነዋል፣ እንዴት ብለን ነው ኒካህ ማድረግ የምንችለው? መጀመሪያ ማን ስሩት አላችሁ? የቤተሰብም እጅ አለበት። ብዙ ቦታ ላይ ይጋቡ ሲባል ሞተን እንገኛለን ይላል። ምን አለው ይባላል። ዝሙት እኛ ከምንጠብቀው በላይ ተስፋፍቷል። ይሄ ሰው የሚያውቀው ነው። አብዛኞች ያላወቁት ዝሙት ደግሞ አለ በየዩኒቨርሲቲው የሚሰራ። ምን አይነቱ? በእስልምና ስም የሚሰራው። የዚህ ገሌ የዚህኛው ካምፓስ የዳዕዋው አሚር ወንዱ ማለት ነው ከሴቷ የበይተል ማል አሚር ጋር ስለ ዲን ጉዳይ ሊወያዩ ነው። ዝም በል። ያስደነግጣል። ከዛስ እና ምን መሰለሽ walk እያደረግን ብናወራበት ሲላታል። አረ ተው አንተ ያላህ ባሪያ አላህን ፍራ፣ ተው አላህን አትሸውደው ነው፣ እኔ በጣም confidence አለኝ ይላል። ከዛ ከምሽቱ 2 ሰዓት ላይ መንቀጥቀጥ ይጀምራል። በባህር ዳር ሙቀት አንቀጥቅጥ መጥቶበት ነው። ድምፁ ይለወጣል። የት ይሂድ? እና ምን መሰለሽ የዲኑ ጥያቄ ይጠፋና ሌላ ጉዳይ ውስጥ ይገባል። አደራሽን እንዳትሞኝ እህቴ። የእውነት ለዲን ቢፈልግ አባትሽ ጋር ይደውል ነበር። ሲያመቻችሽ ነው። ለዲኑም አላህ አለው። ሌላ ጉዳይ ላይ ለዲኑ አላህ አለው ይለዋል። እዚህም ጋር ለዲኑ አላህ አለው። ዲኑን አትጣስ። እገሌ እኮ ጂን ይዟታል፣ እኔ ነኝ የምቀራባት፣ እኔ ነኝ የምቀራባት ብለው ይጣላሉ። ሊነካካ እኮ ነው እዛ ሄዶ። ቆይ ጂኑ በዚህ ጋር ነው፣ ደረቷ ላይ ነው፣ ደረት ነው መጫን ይላል። አላህን ታታለዋለህ። በዲን ስም የሚሰራው ግን ሸር ነው። ከዛ በበለጠ ማለት ነው።